ፈጽሞ ጭንቀትን ከህይወታችን ላይ ማስወገድ አለብን ማለት ነው። ጭንቀት በህይወት ላይ ካለ already የሚያሳየውን sign ከዚህ በኋላ እናያለን። ጭንቀት በውስጡ ያለበት ሰው ምን አይነት ሰው እንደሆነ፣ ምን አይነት ክርስቲያን እንደሆነ። በጣም የሚገርማችሁ ነገር ዋናውን ኢየሱስን የሰጠን፣ ይህንን ዋናውን በረከት መቀበል የቻልንበትን ያህል እምነት እንኳን በእግዚአብሔር ላይ፣ በጥቃቅን ነገሮች ላይ እንኳን በእግዚአብሔር ላይ አናምንም። በጣም ያሳዝናል። በጣም ያሳዝናል። ዋናውን ነገር አምነን ከተቀበልን በኋላ ለቀሪው ነገር እግዚአብሔርን አለማመናችን ያሳዝናል። እየሄድን እናያለን። ለምሳሌ ቁጥር 28፣ 29 እና 30 ላይ ያለውን ሀሳብ፣ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዲሁ እንዲያድጉ ልብ አድርጋችሁ